ሰላም ጤና ይስጥልኝ። ውድና የተከበራችሁ የደናሜ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ፍቅር ሰላም ይብዛላችሁ። የኢቢኤሷ ጋዜጠኛ ቃል ኪዳን ግርማን ማያውቃት አለ ብዬ አላስብም። ቃል ኪዳን ግርማ ከኢቢኤስ የስራ ባልደረቦቿ፣ ከጓደኞቿ፣ ከቤተሰቦቿ ሳቅና እንባ በታጀበ ድብልቅልቅ ባለ ስሜት ተሰናብታቸዋለች። ቃል ኪዳን በቅርቡ ነበር ሽምግልና ተልኮላት ቀለበት አስራ ቅውጥ አርገውት የነበሩት ኢቢኤሶችን ታውቃላችሁ። እንግዲህ baby shower ሲኖር፣ ቀለበት ሲኖር፣ ሲያገቡ ባልደረቦቻቸው ቤተሰብ ነው፣ እንደ ቤተሰብ ነው። የኢቢኤስ ቤተሰባዊ ግንኙነት ነው ያላቸው የኢቢኤስ ባልደረቦች እና በጣም ነው ደስ የሚለው፣ በጣም ነው የሚያስቀናው። እንዲሁ እሷም ቀለበት ስታደርግ ምናምን እጅግ በጣም ደስ የሚል ነበር ፕሮግራሙ። አሁን ደግሞ ቀለበት ወደ አሰረላት ወደ ባለቤቷ ወይም ደግሞ ወደ እጮኛዋ አሁን ወደ ትዳር ለመግባት እጮኛዬ ጋር መሄድ ስላለብኝ መተው ሳልፈልግ ኢቢኤስ ማለት ለኔ ትልቅ ነገር ነው፣ ትልቅ አቋም ነው። ሎጎን ራሱ ሳይ ልቤ ስንጥቅ ይላል፣ ድንግጥ እላለሁኝ እያለች በእንባ በታጀበ መሀል መሀል ላይም በግድ እየሳቁ አቅፈው አልቅሰው ተላቅሰው የሽኝት ፕሮግራም አድርገውላታል። ቃል ያው እንደምታውቁት እንዳልኳችሁ ከዚህ በፊት ከ7 ወር ከ8 ወር በፊት ቀለበት አስራለች። ሽምግልና ተልኳል። በወግ በማዕረጉ ቤተሰብ ተጠይቆ ቤተሰብ ፈቅዶ ትልልቅ አርቲስቶች እነ ሰራዊት ፍቅሬ እና መሰሎቹ ሽምግልና ሄደው ተልኮላት ቀለበት አስራለች። ባለቤቷ ደግሞ ኑሮ አሜሪካ ነው። አሁን ቃል ከዚህ ኢትዮጵያ ካሉ የስራ ባልደረቦቿ ተለይታ ወደ ባለቤቷ ወደ አሜሪካ ልትሄድ ነው። ያው እጮኛዋ ነው ግን ሄጄ ላገባ ነው ብላለች እና ይሳካልሽ፣ ይመርልሽ፣ ይሁንልሽ፣ በቃ ያማረ ትዳር ይሁንልሽ። ስታገቢ ደግሞ እናጅብሻለን፣ እንቀውጣለን አብረንና ለማግባት መሄድ አለብኝ ያለች ከባልደረቦቿ ጋር፣ ከስራ ባልደረቦቿ ጋር፣ ከነ መቅዲ ከነ ሉላ ጋር በጣም በእንባ ተላቅሰው ነው የተሻኙትና እውነት ለመናገር ሲላቀሱ እኔ ራሱ ሆዴን ባርባር አለኝና ያው ለመልካም ነገር ነው የምትሄደው፣ ለጥሩ ነገር ነው የምትሄደው፣ ህይወት ለመመስረት ነው፣ ግድ ነው። እንግዲህ ህይወት የምትሰጣችሁ የሆነ ግድ የሆነ ምዕራፎች አሉና ያንን ግን ከኢቢኤስ እንደማትለይና እዛም ሄዳ ነገሮች እስኪስተካከሉ ድረስ ከኢቢኤስ ልጠፋ እንደምችል እንጂ እዛ ከሄደች በኋላ አዳዲስ ፕሮግራሞችን ይዛ መታ ስራዋን እንደምትቀጥል ያው ተናግራለች። ይሁንልሽ፣ ይሳካልሽ፣ በጥሩ ሁኔታና በጥሩ ርዕሶች እንደምትመጪ ተስፋ እናደርጋለን። አዲስ ነገር አዲስ ምዕራፍ በሚል በጣም የሚያሳዝኑ እነ ዋንቲያንም ጨምሮ የዋንቲያን ፕሮግራም የተሰራው በሷ ነበርና በጣም ነበረ የሚያሳዝኑ ልብ የሚሰብሩ ታሪኮችን ለህዝብ አጋርታ እርዳታ ለሚፈልጉት እርዳታ እንዲሰበሰብ አድርጋ በጣም ጥሩ ጥሩ ስራዎችን፣ ቆንጆ ቆንጆ ስራዎችን እጅግ በጣም ደስ የሚሉ የሚያስመርቁ እሷም ስትል ነበርና የነዛ እናቶች ኢቢኤስ ላይ ሲያዩኝ፣ እንደዚህ አይነት ስራዎችን ስሰራ ሲያዩኝ የሚመርቁኝ እናቶች አባቶች ምርቃት ነው እኔን ለዚህ ያበቃኝ ብላለች። እና አሁን የሚከተልሽ ወልደሽ ከብደሽ ከብረሽ እንድናይሽ ምኞታችን ነው። ስለተሳካልሽ እጅግ በጣም ደስ ብሎናል። እንኳን ደስ አለሽ፣ እንኳን ተሳካልሽ። በሰላም ሄደሽ ደግሞ ስታገቢ ሰርግሽን ያው እናጅበዋለን፣ እንቀውጠዋለን እልሻለሁ። እና ደግሞ በመቀጠል የፌበንን እናት ታስታውሷታላችሁ ብዬ አስባለሁ። ሁላችንም እናውቃታለን። የፌበን እናትና አባት አሁን በልዩነት ወደ ሚዲያ መጥተዋል። የፌበን አባት interview ካደረገ በኋላ የኢትዮጵያ ሕዝብ በሁለት ተከፍሏል። ፌበን እናት ስታደርግ የነበረው ነገር fake ነው ወይ ድራማ ነው ወይ ህዝቡ ላይ የሰራችው ምናምን ብለው በብዙ አይ አይደለም፣ ሰውየው ደግሞ እሷ ንብረት ስላገኘች ንብረቱን ለመካፈል ነው የመጣው ምናምን የሚል በሁለት የተከፈለ ሀሳቦችን የኢትዮጵያ ሕዝብ እያካሄደን ያለው ምንድን ነው የተፈጠረው ብሎ አብዛኛው ህዝብ ደግሞ ተገሎ ማለት ነጠል ብሎ ሀሳብ ሳይሰጥም እያየ ነው። እናንተ በዚህ ጉዳይ ላይ እንዴት አያችሁ? ይህንን የፌበንን አባት interview ካያችሁ በኋላ ምን ተሰማችሁ?
እኔ በግሌ የራሴን ሀሳብ ወይም ደግሞ እኔ የተሰማኝን ነገር ሳጋራችሁ እኔ ከማናቸውም ጎን ሆኜ አይደለም። በእውነቱ በሄቨን ጉዳይ ላይ ታሪኩን ሰምቶ ልቡ ያልተሰበረ ኢትዮጵያዊ ወንድ፣ ሴት፣ ትልቅ ትንሽ ሳይል ልቡ ያልተሰበረ ኢትዮጵያዊ አለ ብዬ አላስብም። ከእናቷ እኩል ጥቁር ለብሰው ሲያለቅሱላት ነበር። በጣም ነበር የሚያሳዝነው ታሪኩ፣ እጅግ በጣም ነበር የሚሰብረው። እናትየዋም የመጎሳቆል ጥግ ነው ስታሳይ የነበረው። እና አሁን አንዳንድ ደግሞ አክቲቪስቶች ወይም ደግሞ እዚህ ሚዲያ ላይ የምናውቃቸው ሰዎች ይሄ ሁሉ ነገር ፖለቲካና ውሸት ነው እያሉ ነው። አባትየው የተናገረው ነገር ግን ያው የእሷን ሀሳብ ከዛ በኋላ interview አድርጋ ይሁን አላቅም፣ ግን ስላልሰማው ሙሉ በሙሉ ነው ማለት አልችልም። ነገር ግን ይህ ሰውዬ በሙሉ የተናገረው እውነት ከሆነ የፌበን እናት የሰራችው ነገር ፈጽሞ ልክ አይደለም። እንደ ባል የባልነት መብቱን ነጥቀዋለች፣ እንደ አባት የአባትነት መብቱን ነጥቀዋለች እና ደግሞ ባልዋለበት ማንነቱን ሁላ እንደነጠቀችውና ስለዚህ እኔ ገንዘብ አይደለም የምፈልገው፣ ሁለተኛዋን ልጄንም ያችኛዋን ልጄን በእንደዛ አይነት አሰቃቂ ሁኔታ ላይ አጥቻታለሁ። ሁለተኛዋንም ልጄ በዛ መልኩ ላጣ ስለማልፈልግ እሷ እናትየዋ careful መሆን አለባት። እሷን የትም ጥላ የፈለገችበት ታድራለች። በእርግጥ ባለጌ ነሽ አላላትም። እውነት ለመናገር አሁን አንዳንድ ሰዎች ቪዲዮ ሲሰሩ ስላየው ነው እንዲህ ቦታ ታድራለች፣ እንደዚህ ታደርጋለች፣ እንደዚህ በጣም ብልግና ብልግና ነገር ሲያወሩ፣ ሰውየው ግን እጅግ በጣም ተጠንቅቆ ነበር ሲያወራ የነበረው። የእሱ ስም እንኳን ልጆቹ የእሱን ስም እንኳን እንደማይጠቀሙና ዳዊት እንደሚባል ዳዊት እንዳስባለቻቸው የልጆቿን ስም እና ዳዊት ማን ነው ሲባል ደግሞ እኔ አላውቀውም ነው ያለው። የኢትዮጵያ ሕዝብ ደግሞ አብዛኛው ዳዊት ማን ነው ነው ጥያቄው። እና በጣም እውነት ለመናገር የኢትዮጵያ ሕዝብ በዚህ ልክ አዝኖ በዚህ ልክ ደንግጦ እናንተ የሚለያችሁ ነገር እንኳን ቢኖር አንድ ላይ ሆናችሁ ልዩነታችሁን አጥብባችሁ ስለ ልጃችሁ ፍትህ እስከ ጥግ ድረስ እንደመሄድ አሁን እናንተ በእንደዚህ አይነት ሁኔታ ተከፋፍላችሁ የግል ችግራችሁን ሚዲያ ላይ ይዛችሁ መምጣታችሁ ልክ ነው ብዬ ባልልም፣ ሰውየው ግን የፌበን አባት ግን እጅግ በጣም አስተዋይ፣ እኔ የተረዳሁት ያየሁበትን መንገድ ነው የምናገረው። እጅግ በጣም አስተዋይ፣ የተረጋጋ፣ even ሲናገር ይህን ነገር ወደ ሚዲያ ይዤ ልምጣ አልምጣ፣ ይዤ መምጣቴ ልክ ይሁን አይሁን አላውቅም። ነገር ግን interview ልታደርግ እንኳን ስትመጣ ከኔ ጋር ነበረች። ልጅቷን እኔ ይዤላት ነው፣ ልጄን እኔ ይዤላት ነው የሄደችው። ነገር ግን እዛ interview ላይ 4 ዓመት በላይ ከባሌ ጋር ተለያይተናል ብላለች። ግን እኔ ጋር ነበረች። አዲስ አበባ ስትመጣ የተቀበልኳት እኔ ነኝ፣ ትኬት የቆረጥኩላት እኔ ነኝ ብሎ እየተናገረ ነው እና evidence እንዳለ ሁላ እየተናገረ ነው። እና እንደዚህ ካደረገች እውነት ለመናገር በጣም የሚደብር ነገር ነው። በጣም የሚያስጠላ ነገር ነው። በልጄ ስምም አትነግድ ነው ያለው እንደ አባት። እውነት ለመናገር እሷ የተሰማትን ስሜት ምናልባትም ከእሷ በላይ ተሰብሮ ሊሆን ይችላል። Because እሱ እርሙን አላወጣም እንደተናገረው፣ እኔ እርሜን አላወጣውኝም፣ ሄጄ ቀብሯ ላይ አላለቀስኩኝም። በብዙ በፖለቲካ ችግሮች በሀገራችን ባለው ነባራዊ ሁኔታ የተነሳ እንደዚህ አይነት ነገሮች አልተመቻቹልኝም። So እንደዚህ አላደረግኩም። እኔም ከፍቶኛል፣ እኔም ተሰብሬያለሁ። እንደገና ሌላ ታሪክ እንዳይፈጠር ልጄን እንዲህ እንዲህ አይነት ቦታ ላይ አታሳድሪ ብያለሁ። እየወጣች የምትናገረው ነገር፣ ከባሌ ከተለየው የምትለው ነገር በሙሉ ልክ እንዳልሆነና አብረው እንደነበሩ፣ ግን አሁን ሚዲያው ላይ ያለው ገንዘቡን ቤት ምንም ህዝቡ እንትን የሚለውን ነገር ስታይ ተለያይተናል ስላለም ብላ እኔ በማላውቀው መልኩ የፍች እንትን ፍርድ ቤት ስላቀረበች በዛ ምክንያት ተሰምቶት ሚዲያ ላይ እንደቀረበ የሚያመላክት ንግግር ነው የተናገረውና ያስጠላል። እውነት ለመናገር የተናገረው ነገር በሙሉ ልክ ከሆነ የእሷን ሳልሰማ አዎ ልክ ነው ምናምን ማለት አልችልም። ነገር ግን እሱ የተናገረው ልክ ከሆነ የተደረገበት ነገር ልክ አይደለም፣ ትክክል አይደለም። ከአንዲት ትክክለኛ ሴት የሚጠበቅ ነገር አይደለም። የሚደብር ታሪክ ነው። በዚህ ሰዓት ልዩነታችሁን አጥብባችሁ ስለ ልጃችሁ ፍትህ መጠየቅ ሲገባችሁ እርስ በራሳችሁ መሳሳብ ውስጥ መግባት በራሱ የሚደብር ነውና በግሌ በጣም አስደባሪ ነገር ነው ያየሁት። የእውነት ነው የሚያስጠላው ማለት ነው።